ጎንደር ሀዘን ላይ ነች። ይህን ቪዲዮ repost፣ copy link፣ share እያደረጋችሁ አድርሱላት።
በብዙ በጎ ስራዎቹና ለቤተ ክርስቲያን ለተለያዩ ለተቸገሩ ወንድሞች ወገኖች ድምፅ በመሆን የምናውቀው እጅግ ተወዳጁ ወንድማችን ቴዶ ዘሩፋኤል ከጉባኤ መካከል እንግዲህ በጸጥታ አካላት መጥቶ ተወስዷል ማለት ነው።
ጠጥቶ በዚህ ሰዓት መገኘት አለበት።
አዎ አለበት።
ከእርሱ ይጠበቃል። ይሄ እውነት በጣም ያሳዝናል።
አዎ ይጠበቃል።
እውነት በጣም ያሳዝናል።
ኦርቶዶክስ ቤተክርስቲያን የመጀመሪያው የሴት ልጅ መጠቃት ምክንያት ኦርቶዶክስ ቤተክርስቲያን ነች። ሴቶች ላይ በደንብ ስትሰራ፣ ወንዶቿ ግን ዘልዛሎች፣ ገዳዮች፣ አውሬዎች፣ ኮብራዎች አርጋ አውጥታቸዋለች።
መምህራን አዎ ልመና ሊወጡ ነው። TikToker ግን prank እየሰራ ሰው እያስደነገጠ ልቃፍ እየሆነ ዝሙት እያሳየ ጥጋቡን ተመልከት። ደንቆሮ ሆኖ የኢትዮጵያ አየር መንገድን እየቀረጸ የ security ሰዎችን እየቀረጸ በመላው ዓለም ላይ የኢትዮጵያ አየር መንገድን ክብር እያዋረደ
እላለሁኝ እንጂ በሉ እንዲያው ገባኝ ገባኝ እንኳንስ ያልገባኝ የገባኝ አልገባኝ ያልገባኝ ሲገባኝ የገባኝ መች ገባኝ እና የገባችሁ ይሄ ነው በቃ። አሁን ሰው ምንድነው የገባን ይመስለናል ማለት የገባን መስሎን ስንለው ለካ ሌላ ቀን ነው።
እስቲ መምህራን አዎ ልመና ሊወጡ ነው። TikToker ግን prank እየሰራ ሰው እያስደነገጠ ልቃፍ እየሆነ ዝሙት እያሳየ ጥጋቡን ተመልከት። ደንቆሮ ሆኖ የኢትዮጵያ አየር መንገድን እየቀረጸ የ security ሰዎችን እየቀረጸ በመላው ዓለም ላይ የኢትዮጵያ አየር መንገድን ክብር እያዋረደ አውሮፕላኑ ጉም ነው፣ ዓለም አቀፍ በረራ ሰርዘናል፣ ውረዱ፣ አንወርድም። እሱ ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ ኧረ አውሮፕላኑ ይከሰከሳል፣ ይከስከስ። እንዲህ አይነት ደንቆሮ ደንቆሮ እንዲህ አይነት ትውልድን ያፈራል። እንዲህ አይነት ትውልድን ያፈራል። ይሄ ነው ይህንን ህዝብ የሚመራው። አሁን ዛሬ free ጆን ዳንኤል ይላሉ። ከጆን ዳንኤል ምን ቁም ነገር አገኛችሁ ቢባል የለም፣ ዝሙትን የተለማ
ለእምነት ክብር ከሌለ ማሳለፍ ትችላለህ። ለእምነቱ ክብር ያለው ግን ኦርቶዶክሳዊ ይቺ ልጅ በህግ እንድትጠየቅ ማድረግ አለበት።
ኦርቶዶክስ ቤተክርስቲያን ደፋሪን ያፈራች ነች። ኦርቶዶክስ ቤተክርስቲያን ሴት ልጆችን እንደ ቆሻሻ የምታይ አሲድ የምታስደፋ ቤተክርስቲያን ነች። ኦርቶዶክስ ቤተክርስቲያን የመጀመሪያው የሴት ልጅ መጠቃት ምክንያት ኦርቶዶክስ ቤተክርስቲያን ነች። ሴቶች ላይ በደንብ ስትሰራ፣ ወንዶቿ ግን ዘልዛሎች፣ ገዳዮች፣ አውሬዎች፣ ኮብራዎች አርጋ አውጥታቸዋለች። ወንዶች ላይ አልሰራችም። ምን ስትሰራ ነው የኖረችው? ወይስ አመራሮቿ ጠቅላላ ደፋሪዎች ስለሆኑ ነው? አመራሮቿ፣ ቄሶቿ፣ ጳጳሶቿ ጠቅላላ ደፋሪ ስለሆኑ ነው።
በህግ መጠየቅ አለባት። ማንም እየተነሳ ኦርቶዶክስ ላይ ሲከፍት ዝም የምንል ከሆነ ነገ የሚመጣብን አስከፊ የሆነ ችግር ይከሰታል።
ጠጥቶ በዚህ ሰዓት መገኘት አለበት።
አዎ አለበት።
ከእርሱ ይጠበቃል። ይሄ እውነት በጣም ያሳዝናል።
አዎ ይጠበቃል።
እውነት በጣም ያሳዝናል።
ለምሳሌ
እንዲህ በዚህ ሰዓት ሰክረው ነገ ቅዳሴ ሊገቡ ሆኑ።
አሁን ይሄንንና እኝን መሰል ሰዎችን የተመለከቱ ሰዎች ደግሞ ይመጡና ቤተክርስቲያን ማለት እንዲህ ናት እያሉ በእነዚህ ሊለኳት ይሞክራሉ። ቤተክርስቲያን ማለት እነዚህ ናት ማለት ደግሞ ግን አይደለም። ቤተክርስቲያን በእንደነዚህ አይነት ሰዎች ድካም፣ ቤተክርስቲያን እኛን በመሰሉ ሰዎች ድካም የምትለካ የምትገለጥ አይደለችም። ስለዚህ አይደለም ማህበራዊ ሚዲያ ላይ እዛው ቤተክርስቲያን ቅጥር ውስጥ ራሱ ሄዳችሁ ከምግባር የጎደልን ከእውቀት የጎደልን በርካታ ሰዎችን ልታገኙ ትችላላችሁና እባካችሁ እህት ወንድሞቼ እንዲህ አይነት ቪዲዮዎችን በማህበራዊ ሚዲያ ላይ ስታዩ ቤተክርስቲያኒቷን በዛ ባትለኳት። በሰዎች ድካም የምትገለጥ በሰዎች ድካም የምትለካ ቤተክርስቲያን የለችንም እና ይሄንን ነገር ልብ እንድትሉ ፈልጋለሁ።
ጎንደር ሀዘን ላይ ነች።
ይህን ቪዲዮ repost፣ copy link፣ share እያደረጋችሁ አድርሱላቸው። በጎንደር ጠለምት ወረዳ በተከሰተው የመሬት መንሸራተት ከ10 በላይ ሰዎች የሞቱ ሲሆኑ አራቱ በፍለጋ ተገኝተዋል። ስድስቱ እስካሁን ድረስ እንዳልተገኙ ማወቅ ችያለሁ። በዚህ አደጋ ከ35 በላይ ከብት የሞቱ ሲሆን ለገበሬው ከብቱ፣ ልጁም፣ ሕይወቱም ሁሉ ነገሩ እንደሆነ ይታወቃል። ትልቅ ሀዘን ደርሷል። በዚህም አደጋ ከ2400 በላይ ቤተሰቦች ተፈናቅለዋል። ይህ ህዝብ ያሳዝናችኋል። ሄዳችሁ ብትጠይቁት እርጎውን አብልቶ አጠጥቶ የሚልካችሁ ህዝብ ነው። ይህ ወገን ፖለቲካ የማያውቅ፣ ይህ ወገን ከእርሻ ውጭ ከጸሎት ውጭ የማያውቀው ህዝብ፣ የሚጸልይ የሚቃተት ህዝብ ነው። ለዚህ ህዝብ ድምፅ እንድንሆነው በእግዚአብሔር ስም ነው የምጠይቃችሁ። ይህን ቪዲዮ ለሁሉም ሰው share አድርጉላቸው፣ ትኩረት እንዲደረግላቸው ሁላችን ማድረግ አለብን። ለወገኔ የጎንደር ህዝብ አሁንም ድምፅ እሆናለሁ። የማቀው በልቼ የጠገብኩበት ህዝቤ ነው። እንግዳ ሁኜ ሲሄድበት ያላሳፈረኝ ህዝቤ ነው። ውለታው አለብኝ። ቪዲዮውን repost፣ copy link፣ share የመደመር ምልክቱንም መንካት እንዳትረሱ።
ምን አገባው ዘና በይ፣ ሰይጣን ምን አገባው? ሰይጣን ምን አገባው? አዳም ዘና በል፣ ሔዋን ዘና በሉ።
መልካም፣ ወንድማችን ደጋግሞ በዘፈኑ ላይ እንደሰማችሁት ዘና በሉ አዳሞች፣ ሴጣን ምን አገባው፣ ሴጣን ምን አገባው እያለን ነው። እውነት በምናደርገው ውስጥ ሴጣን እጁ የለበትም። አንዳንድ ነገሮችን ሲደረጉ ሴጣን ምንም አያገባውም፣ አይመለከተውም። የእግዚአብሔርን ፍቃድ ብቻ ነው የምናደርገውን። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደዚህ ይላል፣ እናንተ ከአባታችሁ ከዳቢሎስ ናችሁ፣ እናንተ ከአባታችሁ ከዳቢሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ ይላል። ስለዚህ ሰዎች ከእግዚአብሔር ፍቃድና ምኞት ውጭ የሚያደርጉ ከሆነ የዳቢሎስን ፍቃድና ምኞት ነው የሚያደርጉት ማለት ነው። የዳቢሎስን ፍቃድና ምኞት የምታደርግ ከሆነ ደግሞ ዳቢሎስ ምን አገባው፣ ሴጣን ምን አገባው፣ ዘና በል ፈታ በል እያልክ ልትጨፍር አትችልም። ስለዚህ ሴጣን ይመለከተዋል ማለት ነው፣ አንተ የምታደርገው የእሱን ፍቃድ እስከሆነ ድረስ። እና እንደዛ እስከሆነስ ገላትያ ምዕራፍ 5 ቁጥር 19 ላይ እንደዚህ ይላል፣ የስጋ ስራም የተገለጠ ነው። የስጋ ስራ ምንድን ነው? የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው ይላል። ስለዚህ እየዘፈንክ ሴጣን ምን አገባው ዘና በሉ ማለት ይቻላል። ማለት maybe ሁሉንም ዘፈኖች እንደው ከፍቶ ቤት የምታንጎራጉረውንም እያልኩ አይደለም፣ ወይንም ከጓደኞቹ ጋር ቁጭ ብለህ እንደምትለውንም እያልኩ አይደለም። ይህ ምዘፍነው ግን just ክለብ ገብተህ ስቀውጠው ከዛ በኋላ መጠጡ አይኖርም፣ ስካሩ አይኖርም፣ ጥሉ አይኖርም፣ መዳራቱ አይኖርም። እነኚህ የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ይህንን እንድታደርግ ደግሞ የሚያደርግ ማን ነው? ሴጣን ነው። ስለዚህ ሴጣን ምን አገባው ፈታ በል ዘና በል እያልክ ዳንኪራ ስረግጥ ከዛ ስትጠጣ ሴጣን ምን አገባው፣ ስትዘሙት ሴጣን ምን አገባው። ስለዚህ የማን ፍቃድ ነው እያደረግክ ያለው? የእግዚአብሔርን ፍቃድ ነው። ሴጣን ማይመለከተው ከሆነ የሴጣን ፍቃድና የዳቢሎስ ፍቃድ ካልሆነ ይሄ የእግዚአብሔር ሊሆን አይችልም። የእግዚአብሔር ነው እያልክ ነው ሴጣን ምን አገባው ካልክ። ምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ላይ ከቁጥር 7 ጀምሮ እንደዚህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት ይላል። በማ? በእግዚአብሔር ላይ። ስለ እናንተ ያስባል፣ የሚያስጨንቃችሁ ሁሉ በእሱ ላይ ጣሉት ይላል። በመጠን ኑሩ፣ ልቅ ሆናችሁ ኑሩ አይደለም፣ በመጠን ኑሩ፣ ንቁም። ባላገራችሁ ዳቢሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። ምን ይላል? የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ይላል። ስለዚህ ዝም ብለህ ዘና በል ምናምን ነገር ሳይሆን በእምነት ጸንተህ መቆም አለብህ። ምክንያቱም ባላገራችሁ ዳቢሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራችኋልና ስለተባለ ማለት ነው። ስለዚህ ዳቢሎስ ምን አገባው፣ ዘና በል፣ ፈታ በል፣ አትጨናነቅ፣ እንደዚህ እንደዚህ የሚሉ ቃላቶች ልቅ በሆነ ሁኔታ ባይነገሩ ጥሩ ነው።
ልቅ በሆነ ሁኔታ መዝናናት ጥሩ ነው፣ መልካም ነው። ነገር ግን ዳቢሎስ ምን አገባው፣ እኔ ማደርገው ሁሉ just እግዚአብሔር የፈቀደው ነው ብሎ ማድረግም ጤናማ አይደለም። ምክንያቱም ስትዘሙት፣ ከዘፈንክ በኋላ፣ ተሰከርክ በኋላ ስትዘሙት ዳቢሎስ አይመለከተውም። ዳቢሎስ የለም almost ወደሚለው conclusion ስለሚያመራ ብዙዎች እንደዛ ስላሉ ማለት ነው። ሴጣን የለም የሚለው ሌላ የመጀመሪያው ፈጣሪ የለም ለሚለው መነሻ መንደርደሪያቸው ስለሆነ ማለት ነው። ምክንያቱም ፈጣሪ በጣም ኃያል ነው፣ እንዴት እሱን ተቃራኒ ሆነ ሴጣን ተቃራኒ ብለው ስለሚያስቡ ማለት ነው ሊኖር ይችላል። ስለዚህ ሴጣን ምንም አያገባውም የለም የሚል እይታ ስላለ ጥንቃቄ ይፈልጋል። Thank you።
በብዙ በጎ ስራዎቹና ለቤተ ክርስቲያን ለተለያዩ ለተቸገሩ ወንድሞች ወገኖች ድምፅ በመሆን የምናውቀው እጅግ ተወዳጁ ወንድማችን ቴዶ ዘሩፋኤል በትላንትናው ዕለት እንግዲህ በቦሌ ደብረ ሳሌም መድኃኔዓለም ቤተ ክርስቲያን የፍቅር እስከ ቀራንዮ አራተኛ ዓመት የምስረታ በዓሉን እያከበረ ባለበት ሁኔታ ከጉባኤ መካከል እንግዲህ በጸጥታ አካላት መጥቶ ተወስዷል ማለት ነው። እንግዲህ በምን አይነት ሁኔታ መሄድ እንዳለብን ምንም ግራ እየገባን ያለውና ብቻ አዲስ ነገር ካለ አሳውቃችኋለሁ። ቪዲዮውን share በማድረግ ለብዙዎች እንድታደርሱት እላለሁ። አመሰግናለሁ።
አንድ ገጣሚ ያለው ልንገራችሁ እላለሁኝ እንጂ እንዲያው ገባኝ ገባኝ እንኳንስ ያልገባኝ የገባኝ አልገባኝ፣ ያልገባኝ ሲገባኝ የገባኝ መች ገባኝ። ገብቷችኋል? ይሄ ራሱ እላለሁኝ እንጂ በሉ እንዲያው ገባኝ ገባኝ እንኳንስ ያልገባኝ የገባኝ አልገባኝ፣ ያልገባኝ ሲገባኝ የገባኝ መች ገባኝ። እና የገባችሁ ይሄ ነው በቃ። አሁን ሰው ምንድነው የገባን ይመስለናል ማለት የገባን መስሎን ስንለው ለካ ሌላ ቀን ነው።